የዲያስፖራ Trust Fund ከ1 ሚሊዮን ዶላር በላይ በሆነ ወጪ በዝቅተኛ የኑሮ ደረጃ የሚኖሩ ዜጎችን ተጠቃሚ ሊያደርጉ የሚችሉ አምስት ፕሮጀክቶችን ወደ ስራ ለማስገባት ከተለያዩ ድርጅቶች ጋር ውል አሰረ። የሚገነቡት ፕሮጀክቶች ዓላማም የትምህርት ተደራሽነትን ማጎልበት፣ የንጹህ መጠጥ ውሃ አቅርቦትን ማገዝና የጤና ስርዓትን በማጠናከር በዝቅተኛ የኑሮ ደረጃ ላይ የሚኖሩ ዜጎችን ተጠቃሚ ማድረግ ነው። ከተለያዩ ድርጅቶች ጋር የውል ስምምነቱን የተፈራረሙት የዲያስፖራ Trust Fund ቦርድ ሰብሳቢ የሆኑት አቶ ዛፉ ኢየሱስ ወርቅ ዛፉ ፕሮጀክቶቹ ኢትዮጵያውያን በአንድ ዓላማ ዙሪያ የሚያደርጉት ትብብር ውጤት መሆናቸውን ተናግረዋል። የዲያስፖራ Trust Fund ስራ አስኪያጅ የሆኑት አቶ ፍቅሬ ዘውዴ ደግሞ ፕሮጀክቶቹ በአዲስ አበባና በክልሎች በዝቅተኛ የኑሮ ደረጃ ላይ የሚኖሩ ዜጎችን ቅድሚያ ሰጥተው ተጠቃሚ እንደሚያደርጉ ነው የገለጹት።
አሁን ያሉት አምስቱ ፕሮጀክቶች አዲስ አበባ፣ ሁለቱ አዲስ አበባ ውስጥ ነው implement የሚደረጉት። በጣም ተጋላጭ የሆኑ የህብረተሰብ አካላት ላይ ያተኮረ ነው። አንደኛው ወላጅ አልባ የሆኑ ህጻናቶችን የሚያግዝ ነው። ሌላኛው ደግሞ በኑሯቸው በጣም ዝቅተኛ የሆኑ ቆሼ አካባቢ ላሉ ማህበረሰብ የውሃን access እንዲኖራቸው የሚያደርግ ነው። ሌላው ደግሞ ወላጅ አልባ ለሆኑ ህጻናቶች የትምህርት እድል እንዲያገኙ የሚያደርግ ነው አዲስ አበባ ውስጥ ያለው። ሌላው ኦሮሚያ፣ አንዱ ፕሮጀክት ኦሮሚያ ውስጥ ነው እንትን የሚለው implement የሚደረገው። ሌላው አማራ ክልልና ትግራይና አፋር ክልል ውስጥ implement የሚደረጉ ፕሮጀክቶች ናቸው እነዚህ አምስቱ።
ስራ አስኪያጁ አቶ ፍቅሬ ለፕሮጀክቶች የተመደበው በጀት ለታለመለት ዓላማ እንዲውል ጠንካራ ክትትል እንደሚደረግም ነው የተናገሩት።
አሁን የተፈራረምነውን ስምምነት በትክክል implement መደረጉን ለመከታተል የሚያስችል መዋቅራዊ ዝግጅት እያደረግን ነው ያለነው። በቅርቡም የ monitoring እና evaluation ሰው፣ የፋይናንስ ሰው ለመቅጠር pipeline ላይ ነን ያለነው። አሁን ለጊዜው የፕሮግራም specialist ሰራተኛ አለን። ከዛ ባሻገር ግን የኢትዮጵያ ዲያስፖራ Trust Fund በአብዛኛው depend የሚያደርገው በበጎ ፈቃደኛ professionals ነው እና ያ አሁን review ስናደርግ ለምሳሌ ወደ 80 አካባቢ volunteers ናቸው review ያደረጉት እና በዛ አይነት የማንቀሳቀስና ያ commitment ኡም ስላለ በዛ መንገድ implement ማድረግ፣ መስራት፣ መከታተል የሚያስችለን አቅም ይዘን ነው እየተንቀሳቀስን ያለ።
የዲያስፖራ Trust Fund በውጭ የሚኖሩ ትውልደ ኢትዮጵያውያን በቀን የ1 ዶላር መዋጮ ገንዘብ በማሰባሰብ የልማት ስራዎችን የሚያግዝ ሲሆን ከተጀመረ ጊዜ አንስቶም ከ6 ሚሊዮን ዶላር በላይ ገቢ ተሰብስቧል። Trust Fund ኡ ቀደም ብሎ ከ1.1 ሚሊዮን ዶላር በላይ ወጪ በማድረግ የሕክምና ባለሙያዎች ራሳቸውን ከኮሮና ወረርሽኝ የሚከላከሉባቸው የሕክምና ቁሳቁሶች ግዥን ለመፈጸም ከጤና ሚኒስቴር ጋር መፈራረሙም ይታወቃል።